በጣም የተወደዳችሁና የተከበራችሁ በ Evangelical TV እንዲሁም በ YouTube፣ በ social media በተለያየ አቅጣጫ ይህንን ፕሮግራም እየተከታተላችሁ፣ እየተጋችሁ፣ እየጸለያችሁ ያላችሁ፣ ገና ደግሞ ለመጀመሪያ ጊዜም እየሰማችሁ ያላችሁ ሁላችሁ በጌታ በኢየሱስ ክርስቶስ ፍቅር ሰላም እላችኋለሁ። ያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ። እንደሚታወቀው በ February ወር ላሉት 28 ቀናት በጾምና በጸሎት የእግዚአብሔርን ፊት በመፈለግ እየተጋን እንገኛለን። እነዚህ 28 የ February ቀናት ውስጥ የዘፍጥረትን መጽሐፍ እያየን ነው ያለነው። የዘፍጥረትን መጽሐፍ የምናይበት ዋነኛው ምክንያት እግዚአብሔር በሕይወታችን ዘፍጥረትን እንዲያደርግ በምድራችን፣ በሀገራችን፣ በሕዝባችን፣ በቤተሰባችን፣ በስራችን፣ በቤተ ክርስቲያናችን እግዚአብሔር ዘፍጥረትን እንዲያደርግ ነው የምንጸልየው። እግዚአብሔር ማለዳ ማለዳ ሁልጊዜ አዲስ እንደሆነ በቃሉ ላይ እንረዳለን እና እነዚህ የእግዚአብሔር ቃል፣ እግዚአብሔር የሚሰጠን መልእክት፣ እግዚአብሔር ወደኛ የሚያመጣው መልእክት እጅግ በጣም ወሳኝ የሆነ መልእክት ስለሆነ ይህንን መልእክት በእግዚአብሔር ሐሳብ ውስጥ ሆነን እንድንከታተል ጋብዛችኋለሁ። በሰማይና በምድር ገዢ የሆነው ጌታ፣ ሁልጊዜ ኃያል፣ አሸናፊ፣ ፈጣሪ፣ የሚያኖር፣ የሚያዘልቅ፣ የሚያሸንፍ ጌታ ዛሬን ቀን እንድናይ አብረንም ይህንን ቃል እንድንካፈል ፈቃዱ ስለሆነ እግዚአብሔርን እጅግ አመሰግነዋለሁ። 28 የ February ቀናት ውስጥ አብረን በጾምና በጸሎት እንደምናሳልፍ ተነጋግረን እንግዲህ ትጋቱንና ጉዞውን ጀምረናል። ዛሬ February 1 2021 ነው። 27 ቀናት ይቀሩናል። በእነዚህ ቀናት ውስጥ እየተጋን እየጸለይን የእግዚአብሔርን ፊት የምንፈልግበት ነው። እግዚአብሔር እኛ በምንጸልይበት ጊዜ ከሰማይ እንደሚሰማ፣ መልስንም እንደሚያመጣ፣ እኛ ከምናስበው፣ ከምናቅደው፣ ከምንፈልገው፣ ከምንሻው፣ ከምንተልመው ሁሉ በላይ ኃያል የሆነን ትልቅ ነገር እግዚአብሔር እንደሚሰራ በማመን በእግዚአብሔር ፊት እንቀርባለን። በምድራችን ላሉ ችግሮች በሙሉ፣ በዙሪያችን ለምንሰማቸው፣ ለምናያቸው በሙሉ የሰው ልጅ ጥበብ የሚያመጣውን መፍትሄ ምን ያክል እንደሆነ አይተናል። የሰው አቅም ምን ያክል እንደሆነ በአይን የማይታይ ኮቪድ-19 ቫይረስ እንኳን የሰውን አቅም፣ የመንግስታትን፣ የዩኒቨርሲቲዎችን፣ የሳይንቲስቶችን፣ የገንዘብን፣ የሀብትን አቅም ምን እንደሆነ አሳይቶናል። ኃይል የእግዚአብሔር ነው። መንግስት የእግዚአብሔር ነው። ስልጣን የእግዚአብሔር ነው። ጥበብ፣ እውቀት የእግዚአብሔር ነው። ህይወት የእግዚአብሔር ነው። ስለዚህ እግዚአብሔርን መርጠን ወደ እግዚአብሔር ዞረናል። እግዚአብሔርን እናምናለን። ተስፋ በመቁረጥ ሳይሆን ተስፋን በማደስ፣ ህይወታችን በመቀዝቀዝ ሳይሆን ህይወታችን በመጋል እግዚአብሔርን የምንፈልግበትና የምናይበት ጊዜ ነው። ለየት ባለ ሁኔታ ደግሞ የዘፍጥረትን መጽሐፍ እያየን ነው 28 ቀናትን የምናሳልፈው። የዘፍጥረት መጽሐፍ የተመረጠበት ምክንያት እግዚአብሔር በህይወታችን ዘፍጥረት እንዲያደርግ ስለምንፈልግ ነው። እግዚአብሔር የዘፍጥረቱ አምላክ ማን ነው እሱ የሚለውን ትንሽ ትንሽ ነካክቼ በሱ ላይ ተመስርተን እንጸልያለን። የዘፍጥረቱ አምላክ እግዚአብሔር በዘፍጥረት፣ በዘጸአት፣ በዘኍልቍ፣ በዘሌዋውያን እንዲሁም ደግሞ በዘዳግም፣ በኢያሱ፣ በመጽሐፈ መሳፍንት፣ በመጽሐፈ ሩት፣ በመጽሐፈ ምሳሌ፣ በመጽሐፈ ዳዊት፣ በተለያዩ መጽሐፍት ራሱን በተለያየ መልክ ይገልጣል እግዚአብሔር። በዘፍጥረት ውስጥ እግዚአብሔር ራሱን እንዴት ነው የገለጠው? እግዚአብሔር ራሱን የገለጠባቸውን ሰባት ትላልቅ የእግዚአብሔር መገለጫዎችን በዘፍጥረት ውስጥ እንመለከታለን። ጌታ ሆይ፣ በዚህ ቃል እንድታስተምረን እጸልያለሁ። አንደበቴን ቀባ፣ በአእምሮዬ አስብ። ያንተ ፈቃድ፣ ያንተ ሐሳብ፣ ያንተ ግልጽ መልእክት ለሕዝብ እንዲደርስ እጸልያለሁ። በኢየሱስ ክርስቶስ ስም አሜን፣ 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 አሜን። የመጀመሪያው ዘፍጥረት ላይ እግዚአብሔር ፈጣሪ ነው። ፈጣሪ ማለት በጣም ቀላል ትርጉሙ የሌለን ነገር ወደ መኖር ማምጣት የሚችል ማለት ነው። መስራት ካለ ነገር ነው የሚሰራው። መከወን ካለ ነገር ነው የሚከወነው። መፍጠር ግን ምንም ከሌለ ነገር ወደ ማኖር የማምጣት ነው። የሌለን ነገር አዲስ አድርጎ መስራት ነው። ሰማይንና ምድርን ሲፈጥር ሰማይና ምድር አልነበሩ? እጽዋትን፣ አትክልትን፣ እንስሳትን ሲፈጥር አልነበሩ? ከሌለ ነገር ያለን ነገር ያመጣል እግዚአብሔር። አንድ ጊዜ በኡራኤል መካነ ኢየሱስ ውስጥ የዛሬ 22 ዓመት ወይም 23 ዓመት በፊት የዘፍጥረትን የራእይን መጽሐፍ አስተምር ነበር። እዛ ላይ ከመሄዴ በፊት አንድ ጥያቄ ተፈጥሮብኝ Dorm ተማሪ ነበርኩና dorm ኤ ውስጥ ተንበርክኬ ጸልይ ነበር። የኔም የጸሎት ርዕስ ምንድን ነው? ሰማይንና ምድር ከፊቱ ሲሸሹ አየው ይላል። ከዛ በኋላ ጠፉ ሸሽተው። እና አንድ ጥያቄ ተፈጠረብኝና እግዚአብሔር ሆይ ሰማይና ምድር ካንተ ሸሹ የት ሄዱ ብዬ ነው ዛሬ የማስተምረው። ኡራኤል መካነ ኢየሱስ ሲሄድ የት ጠፉ የት ገቡ ብዬ ነው የማስተምረው ብዬ dictionary ዎችን፣ commentary ዎችን፣ reference ኦችን ባይ ብዙ ትርጉም አጣውና በእግዚአብሔር ፊት እየጸለይኩ መንፈስ ቅዱስ አንድ ነገር አስተማረኝ። አንድ ጥያቄ ጠየቀኝ። ከየት አመጣቸው አለኝ። ወደ ዘፍጥረት መለሰኝ። ሰማይና ምድርን ከየት አመጣቸው? ከምንም። ወዴት መለሳቸው? ወደ ምንም። ይሄ ነው የአምላካችን ስልጣን። ምንም ነገር ከሌለበትን አንድ ነገር ያመጣል። ያ የተፈጠረውንና ያለውን ነገር ወደ ምንም ይመልሰዋል። አምላካችን ፈጣሪ ነው ስንል የሌለን ነገር ይፈጥራል፣ ያለን ነገር ደግሞ ወደ አለመኖር ይመልሰዋል። ዛሬ በእናንተ ዘንድ ያለ ችግር፣ በእናንተ ሕይወት ውስጥ ያለ ችግር እግዚአብሔር እንዳልነበረ ትዝታውና ጠባሳው እንዳይኖር አድርጎ ሊያጠፋው ይችላል፣ ያደርገዋልም። የለኝም ብለን የምንጨነቀውን ነገር ከየት ይመጣል ብለን ምንጩን ከግራና ከቀኝ የምናስሰውንና የምንፈልገውን ያለምንም ምንጭ፣ ያለምንም መሰረት፣ ያለምንም መነሳሳት፣ ያለምንም መሰባሰብ፣ ያለምንም ነገር ከምንም አዲስ ነገር ያመጣል። አምነዋለው አምላኬ። እግዚአብሔር የተባረከ ይሁን። ፈጣሪ ነው እግዚአብሔር። ይፈጥራል። ባዶን ነገር ይሞላል። የሌለን ነገር ያኖራል። የተፈጠረውን ነገር ደግሞ ያደረጃጀዋል። ቀን 1፣ 2፣ 3፣ 4 ላይ እንዴት እንደፈጠራቸው፣ እንዴት እንዳመቻቻቸው፣ ቅደም ተከተሉን እንዴት እንዳስተካከለ፣ ውበቱን፣ ዓላማውን፣ ህይወቱን እንዴት እንደጨመረበት በሚቀጥሉት ቀናት እንመለከታለን። አምላካችን ፈጣሪ ነው። በኢየሱስ ክርስቶስ ስም ይህም ፈጣሪነቱን በህይወታችን በእነዚህ 28 የጸሎት ጊዜያት እናያቸዋለን። ሁለተኛ አምላካችን ደግሞ ፈራጅ ነው። ከፈጠራቸው በኋላ አዳምና ሔዋንን በኤደን ገነት እንዳኖራቸውና እንደባረካቸው እንመለከታለን። ከባረካቸውና በኤደን ገነት ካስቀመጣቸው በኋላ አዳምና ሔዋን በኃጢአት መውደቃቸውን እናያለን። በኃጢአት ሲወድቁ እግዚአብሔር በኃጢአት ላይ ይፈርዳል። ፈራጅ ነው እግዚአብሔር። አቤት ፍርዱ! አቤት የእግዚአብሔር ፍርድ! አዳምና ሔዋንን ከተሾሙበት ከተቀመጡበት ነቅሎ፣ ከኤደን ገነት ነቅሎ፣ ከክብርና ከበረከት ነቅሎ በእርግማን እንዳወጣቸው እባቡ ተረገመ። ሔዋን ላይ አዳም ላይ የነበረውን ስብራትና እርግማን እንመለከታለን። እግዚአብሔር ይፈርዳል። በኖህ ዘመን እግዚአብሔር ፈረደ። ዓለም በኃጢአት በተጨማለቀ በአመፅ በተሞላ ጊዜ ፈረደ። እግዚአብሔር በባቢሎን ጊዜ ፈረደ። የባቢሎን ግንብ ተገንብቶ የሰው ልጅ በእግዚአብሔር ላይ ባመፀ ጊዜ እግዚአብሔር ፈረደ። እግዚአብሔር ይፈርዳል። እግዚአብሔር ይፈርዳል። ወገኖቼ ሆይ የእግዚአብሔርን ፍርድ እንድንፈራ እግዚአብሔርን እንድንፈራው ዘፍጥረት ያስተምረናል። በፈሪሃ እግዚአብሔር መመላለስ ዘፍጥረት 3፣ ዘፍጥረት 6፣ ዘፍጥረት 11 on and on and on መቀጠል እንችላለን። የእግዚአብሔር ፈራጅነት በምድራችን እያየን ነው። በአይናችን ፊት ቴሌቪዥን በዚህ ዘመን የእግዚአብሔርን ፍርድ ነው የሚያሳየን። እግዚአብሔር ሲፈርድ፣ እግዚአብሔር ሲነቅል፣ እግዚአብሔር ሲያስወግድ፣ እግዚአብሔር ሲመታ፣ አቤት የእግዚአብሔር ፍርድ ሲያስፈራ! እግዚአብሔርን እንድንፈራው ያደርገናል። በዘፍጥረት ላይ ሶስተኛው የእግዚአብሔርን ባህሪ የምናየው እግዚአብሔር ደግሞ መሐሪ ነው። እግዚአብሔር ደግሞ ምሕረቱንና ጸጋውን ያሳያል። በዘፍጥረት ምዕራፍ 3 ላይ እንደው ትንሽ መስኮት እንደ መስኮት አይተን የእግዚአብሔርን ምሕረት ብንመለከት አዳምና ሔዋን ከወደቁ፣ ከእግዚአብሔር ከሸሹ፣ ካፈሩ፣ ከተራቆቱ በኋላ የበለስን ቅጠላ ቅጠል ቆርጠው ግልድማቸውን እንደሸፈኑት እንመለከታለን። እግዚአብሔር ግን ካያቸው ከተናገራቸው በኋላ አዝኖ ደም አፍስሶ እንስሳ ሰውቶ ቆዳውን ወስዶ ቁርበቱን አለበሳቸው ይላል። ይሄ ራቁትነታቸውን እግዚአብሔር የሸፈነበት፣ ደም አፍስሶ በቁርበት ሸፈነ፣ ደም ፈሰሰ። የክርስቶስን ኢየሱስን ነጸብራቅ የምናይበት ነው። እግዚአብሔር መሐሪ አምላክ ነው። በኃጢአት ወደቀ ወደቅኩ ብላችሁ አትሽሹ። በእግዚአብሔር ተስፋ አትቁረጡ። ከእግዚአብሔር አትለዩ። ራሳችሁን ከእግዚአብሔር አታግልሉ። እግዚአብሔር ፈራጅ ነው። እግዚአብሔር መሐሪ ነው። እግዚአብሔር ባለጸጋ ነው። ጸጋን ደግሞ ይሰጣል። ዘፍጥረት 6 ላይም እንደዛው በኖህ ዘመን እግዚአብሔር መርከብ ሰርቶ እንዴት ሰዎችን እንደታደገ እንመለከታለን። አዳኝ ነው ጌታ። ዛሬ ለእኛ መርከባችን ጌታ ኢየሱስ ክርስቶስ ነው። ይህንን ጌታ ኢየሱስ ክርስቶስን ወደ እርሱ በምንገባበት ጊዜ ማምለጫችን ነው። አለ ማምለጫ። መሐሪ ነው እግዚአብሔር። ጸጋን የተሞላ፣ ቁጣው ከሱ የራቀ፣ ምሕረትን የሚያደርግ አምላክ ነው። ያስመልጥሃል፣ ያስመልጥሻል እግዚአብሔር። ሃሌሉያ፣ ኦ ሃሌሉያ። በፊት ለምታየው መከራ መርከቡ ተሰርቷል። በፊት እየመጣ ላለው የጥፋት ውሃ መርከቡ ተሰርቷል። በፊት ሊዘንብ ላለው የእግዚአብሔር ቁጣ መርከቡ ተሰርቷል። አንድ ትንቢት አለኝ፣ አንድ የምስራች አለኝ። አዎ፣ አስቸጋሪ የሆነ ዓለም ውስጥ፣ አስቸጋሪ ወደሆነ ሁኔታ ውስጥ እንሄዳለን። ማምለጫ መርከቡ ግን ተዘጋጅቷል። አንቺን አይመለከትም፣ አንተን አይመለከትም። በክርስቶስ ኢየሱስ ውስጥ ላለን ለኛ ማምለጫ መርከባችን ክርስቶስ ኢየሱስ ተዘጋጅቶልናል። ይሄ የእግዚአብሔርን መሐሪነት በምንመለከትበት ጊዜ በኖህ ውስጥ እናየዋለን። በነ አዳም ሕይወት ውስጥ እናየዋለን። በነ አብርሃም ሕይወት ውስጥ እናየዋለን። በነ ዮሴፍ ሕይወት ውስጥ እናየዋለን። የተሸጠ፣ ለሞት፣ ለባርነት፣ ለዘላለማዊ መለየት የተሸጠን እግዚአብሔር በመሐሪነቱ አምጥቶ ቤተሰብን ሲሰበስብ እንመለከታለን። ልቡ የተሰበረውን ዮሴፍን ልጄን ቀበርኩት፣ አለቀ፣ ሞተ ብሎ በሐዘን ወደ መቃብር ሄዳለሁ ያለው ያዕቆብ እንደገና ተመልሶ ከልጁ ጋር ሲገናኝ እንመለከታለን። መሐሪ ነው፣ አዳኝ ነው እግዚአብሔር። እምባ እንደፈሰሰ አንቀርም። ልባችን እንደተሰበረ አይቀርም። በስብራታችን ውስጥ እግዚአብሔር ክንዱን ይዘረጋል፣ ያጽናናናል፣ ያድነናል፣ ያድሰናል፣ ያነሳናል ጌታ። ኦ ሃሌሉያ! ኤርጋላባዳናማሽ። እንደገና ደግሞ አምላካችን የበረከት አምላክ ነው። አራተኛው የእግዚአብሔር ማንነት በዘፍጥረት ውስጥ የሚባርክ አምላክ ነው። አብርሃም አቤት እባርካለሁ፣ አዳምና ሔዋንን ባረካቸው ይላል። እግዚአብሔር ለሰው ልጅ የተናገረው የመጀመሪያው ቃል የበረከት ቃል ነው። አምላክህ ባንተ ላይ ያለው ሐሳቡ፣ እቅዱ፣ ዓላማው፣ ፈቃዱ፣ ፍላጎቱ በሙሉ መባረክና መባረክ ብቻ ነው። ሃሌሉያ! Wow! ያንን ማመን አለብን። እግዚአብሔር እኔን ሊባርከኝ ይፈልጋል። እግዚአብሔር እኔን ባርኮኛል። እግዚአብሔር በእኔ ላይ በረከት ነው ሐሳቡ። የእግዚአብሔር ዓላማ፣ የእግዚአብሔር እቅድ በእኔ ላይ በረከት ነው ብላችሁ ልናምን ያስፈልጋል። ምክንያቱም ቃሉ የሚነግረን ይሄን ነውና። We are blessed beyond measure። የተጠራነው ለመባረክ ነው። የተላክነው ለመባረክ ነው። የተነሳነው ለመባረክ ነው። እንድንጠፋ፣ እንድንሞት፣ እንድንዋረድ ሳይሆን እንድንባረክ፣ እንድንበለጽግ፣ እንድንሰፋ፣ እንድንወርስ፣ እንድናድግ፣ እንድንራመድ። ሃሌሉያ! እግዚአብሔር ጠርቶናል። ከፊት ለፊታችን ያለው በረከትና በረከት ብቻ ነው። የአብርሃም በረከት ያንተ በረከት ነው፣ ያንቺ በረከት ነው። የአብርሃም የእምነትና የጸጋ ልጆች ነንና እኛ ለበረከት የተጠራን የበረከት ልጆች ነን። ክብር ለእግዚአብሔር ይሁን። እግዚአብሔር እንዴት እንደባረከ ኖህን በማዳኑ፣ አብርሃምን በጥሪው፣ ይስሐቅን በጸጋው፣ ያዕቆብን በቤተሰቡ፣ ዮሴፍን በጥበቡ እንዴት እንደባረካቸው ዘፍጥረት በሙሉ የበረከት መጽሐፍ ነው። ከዘፍጥረት 1 እስከ ዘፍጥረት 50 በበረከት ተጀምሮ በበረከት ያልቃል። ዘፍጥረት ምዕራፍ 1 ላይ እግዚአብሔር አዳምና ሔዋንን ይባርካቸዋል። ዘፍጥረት 50 ላይ እግዚአብሔር በያዕቆብ በኩል 12ቱን ነገድ ይባርካል። በበረከት ተጀምሮ በበረከት የሚያልቅ መጽሐፍ ነው።
እናንተ የተባረካችሁ የበረከት ሕዝብ ናችሁ፣ የበረከት ልጆች ናችሁ። አምስተኛው የእግዚአብሔር ማንነት በዘፍጥረት ውስጥ በምንመለከትበት ጊዜ የኪዳን አምላክ ነው። አይገርማችሁ? እግዚአብሔር ራሱን ሲገልጥ በኪዳን ነው። አዳምና ሔዋንን ከፈጠራቸው በኋላ፣ እንደ መልኩ እንደ ምሳሌው ከፈጠራቸው በኋላ፣ በኤደን ገነት ውስጥ ሲያኖራቸው በኪዳን አብሯቸው ሊዘልቅ ነው። የስልጣን ኪዳን ነው። የአባትነትና የልጅነት፣ የፈጣሪነትና የፍጡርነት፣ የውክልና በረከት ነው እግዚአብሔር በእነሱ ላይ ያስቀመጠው። ግን እነሱ ወገኖቼ ሆይ እነሱ ባጠፉት ጥፋት የተነሳ የአዳምና የሔዋን ሕይወት እንዴት እንደተጎዳ እንመለከታለን። አንድ ነገር አስረግጬ ልንገራችሁ። አምላካችን የኪዳን አምላክ ነው። የወደደውን በሕይወታችን የሚያደርግ፣ የማይክድ፣ የማይለይ፣ የማይተው፣ የማይርቅ የዘላለም አምላክ እግዚአብሔር ይባላል። ይሄ የዘላለም አምላክ እግዚአብሔር አምላካችን ነው። ዛሬ እሱን ነው የምናመልከው። ስለዚህ ወገኖቼ ሆይ ይህንን አምላክ በምናመልክበት ጊዜ በሕይወታችን የኪዳን አምላክ መሆኑን እያስተዋልና እያሰብን፣ ማንን ካደ? አብርሃም ዘላለም ሕይወቱን በኪዳን፣ ያዕቆብ፣ ይስሐቅ የኪዳን ልጆች፣ እነ ዮሴፍ፣ እነ ሮቤል፣ እነ ስምዖን የኪዳን ልጆች፣ እኛ የኪዳን ልጆች ነን። እግዚአብሔር ሕይወታችንን የባረከን፣ ሃሌሉያ፣ የኪዳን ሕዝብ ነን። ኪዳኑ አይታጠፍም። ሀገር ብትቀይር፣ ሰፈር ብትቀይር፣ አቅጣጫ ብትቀይር፣ ደረጃ ብትቀይር፣ ስም ብትቀይር፣ እግዚአብሔር ኪዳኑን አይቀይርም። የኪዳን አምላክ ሁልጊዜ ከኛ ጋር አለ። ይሄንን ነው የምንመለከተው በዘፍጥረት ውስጥ። ከዛም በኋላ በዘፍጥረት ውስጥ የምናየው ስድስተኛው የእግዚአብሔር ባህሪ እግዚአብሔር የሚያድስ አምላክ ነው። ሁሉን ነገር አዲስ ያደርጋል። አሁን በእናንተ ላይ እናገራለሁ ይህንን የዘፍጥረት ቃል በኢየሱስ ክርስቶስ ስም አሮጌው አልፏል። አሮጌው ተሽሯል። አሮጌው ወድቋል። አሮጌው ሞቷል። እግዚአብሔር ሁሉን ነገር አዲስ ያደርጋል። አዲስ ስጋ፣ አዲስ መንፈስ፣ አዲስ አእምሮ፣ አዲስ አቅጣጫ፣ አዲስ ህይወት፣ አዲስ ስም፣ አዲስ ዝና፣ አዲስ ማለዳ ማለዳ ምሕረቱ አዲስ ነው። አዲስ ያደርጋል። የፍጥረትን ፊት ያድሳል እግዚአብሔር። እግዚአብሔር በማደስ ውስጥ የመጀመሪያው ስራ በእኛና በእግዚአብሔር መካከል ያለውን ህብረት ነው የሚያድሰው። አዳምና ሔዋን በኃጢአት ከወደቁ በኋላ እግዚአብሔር የራሱን initiative ወስዶ እንስሳ ሰውቶ ደም አፍስሶ ቁርበት ገፎ በእነሱና በእግዚአብሔር መካከል ያለውን ህብረት አደሰ። አዳም አዳም ወዴት ነህ? ዛሬ እየፈለገ ነው። ዛሬ እየፈለገሽ ነው። ለምን? እግዚአብሔር ህብረቱን ሊያድስ ይፈልጋል። የደከመውን የቀዘቀዘውን ህብረታችንን የራቀውን ማንነታችንን ሊያቀርበን ይፈልጋል። ከአገልግሎት የራቅን፣ ከእምነት የራቅን፣ ከጸጋ የራቅን፣ ከህይወት የራቅን እግዚአብሔር እርሱን ሊያድሰው ይፈልጋል። እግዚአብሔር በኖህ ዘመን አደሰ፣ በአብርሃም ዘመን አደሰ። እንደገና ከእግዚአብሔር ብቻ ደግሞ አይደለም፣ ከእርስ በራሳችን ጋር ኤሳውና ያዕቆብ ከተጣሉ በኋላ እግዚአብሔር በምሕረቱ ህብረታቸውን አደሰ። ዮሴፍና ወንድሞቹ በጥል ከተበታተኑ በኋላ አደሳቸው፣ ሰበሰባቸው። እግዚአብሔር ይሰበስባል። እግዚአብሔር ያድሳል። የሰውን ህይወት እግዚአብሔር መልሶ ይገነባል። ይሄ ነው የምናመልከው ጌታ። ክብሩ ይስፋ ለዘላለም። ይሄ ብቻ ደግሞ አይደለም። ሰባተኛና የመጨረሻው እግዚአብሔር መሪ አምላክ ሆኖ እናየዋለን። ሲመራ እናየዋለን። ገና ዘፍጥረት ሲጀመር ከዘፍጥረት ምዕራፍ 1 እስከ ምዕራፍ 5 ላይ ያለውን ቃል በማጠናበት ጊዜ አንድ የገረመኝ በጣም በጣም የገረመኝ ቃል አለ። ይሄ በዘፍጥረት ምዕራፍ 1 ከቁጥር 1 ጀምሮ እስከ 5 ላይ ባለ ጊዜ ብርሃን የሚለው ቃል 5 ጊዜ ነው የተጻፈው። 5 ጊዜ ብርሃን፣ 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 ብርሃን ምን ማለት እንደሆነ በሚቀጥለው ትምህርቴ ውስጥ ተነትነዋለሁ። ነገር ግን ብርሃን ማለት መሪነት ማለት ነው። እግዚአብሔር ሰዎችን ሲያንቀሳቅስ በሕይወታቸው ዙሪያ ብርሃን ያመጣል። ከያዕቆብ በረከት ውስጥ አንድ ደስ የሚለኝ ፊቱን ይመልስላችሁ ፊቱንም ያብራላችሁ የሚል የእግዚአብሔር ፊት በሕይወታችን ላይ ሲያበራ ይመራናል። እንዴት መራው አዳምን? እንዴት መራው ኖህን? እንዴት መራው አብርሃምን፣ ይስሐቅን፣ ያዕቆብን እንዴት መራው? ዮሴፍ ወደ ግብፅ ሲወርድ ግለሰብ ነው። ዮሴፍ ከግብፅ ሲወጣ ግን ሀገር ነው። ያዕቆብ ሲመጣ 72 አባላት ያሉት ቤተሰብ ይዞ ነው ወደ ግብፅ የገባው። ከግብፅ ሲወጣ ግን ሀገር ነው፣ ህዝብ ነው፣ nation ነው። ወገኖቼ ወይ እግዚአብሔር ሲመራን nation ነው የምንሆነው፣ ህዝብ ነው የምንሆነው፣ ታላቅ ነው የምንሆነው፣ ሰፊ ነው የምንሆነው፣ ብዙ ነው የምንሆነው። ነገር ግን ህይወታችን እንዲበዛ ስማችን፣ ዝናችን፣ ታሪካችን፣ አገልግሎታችን፣ አመለካከታችን፣ ጸጋችን፣ ሀብታችን እንዲበዛ እግዚአብሔር እንዲመራን ያስፈልጋል። በዘፍጥረት ውስጥ ያለው አምላክ የሚመራ አምላክ ነው። የዘፍጥረቱ አምላክ ፈጣሪ አምላክ ነው አንደኛ። ፈራጅ አምላክ ነው ሁለተኛ። መሐሪ አምላክ ነው ሶስተኛ። የሚባርክ አምላክ ነው አራተኛ። የኪዳን አምላክ ነው አምስተኛ። የሚያድስ ነገሮችን ወደ አዲስ መልሶ የሚያመጣ አምላክ ነው ስድስተኛ። የሚመራ አምላክ ነው ሰባተኛ። ይሄ ነው እግዚአብሔር አምላካችን። ይሄ ነው የዘፍጥረቱ አምላክ። ይህንን ነው የምናመልከው። በሚቀጥሉት 28 ቀናት በሱ ፊት ነው የምንቀርበው። ያ ማለት ምን ማለት ነው? የሌለን ነገር በህይወታችን ይፈጥራል። ዛሬ የለም ብለህ የምታለቅሰው፣ የለም ብለሽ የምታለቅሽውን ጉዳይ እግዚአብሔር ይፈጥራል። አለ ይላል። መፍትሄ የለም፣ ፍትህ የለም፣ ሰላም የለም፣ ገንዘብ የለም፣ ዘመድ የለም፣ ጤና የለም፣ ስራ የለም ላላችሁ እግዚአብሔር አለ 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 ይላል። የት አለ ካላችሁ እኔ አለሁ ነው የሚላችሁ። ፈጣሪ ነኝ እኔ እፈጥራለሁ። እግዚአብሔር በኃጢአት የነጎደውን ዓለም የነጎደውን ህይወታችንን ይመልሰዋል በፍርዱ። በምህረቱ ደግሞ እግዚአብሔር ህይወታችንን መልሶ ይሰጠናል። መሐሪ ነው ጌታችን። ይሄ መሐሪ ጌታ ደግሞ ይባርከናል። እየባረኩ ባርካለሁ፣ እያበዛው አበዛለሁ አለው አብርሃምን። የሚባርክ አምላክ ደግሞ ከኛ ጋር ነው። መባረኩ ብቻ አይደለም ወገኖቼ ሆይ፣ ህይወታችንን እንደገና በኪዳን ደግሞ ወደ ራሱ ይስበዋል። ኪዳን አለን እኛ የኪዳን ህዝቦች ነን፣ አንጠፋ። ደሙ በደማችን፣ ስሙ በስማችን፣ መንፈሱ በመንፈሳችን፣ ህይወቱ በህይወታችን ስለተቀላቀለ እኛ የኪዳን ህዝቦች ነን፣ አንጠፋም። ህይወታችን ቢደክም ይታደሳል። አዳሽ አምላክ አለን። ከእርሱ ጋር ያለን ህብረት፣ ከእርስ በራሳችን ጋር ያለውን ህብረት እግዚአብሔር ያድሰዋል። የተበለሻሸ ነገር በህይወታችሁ ካለ አይዟችሁ፣ እንትጋ፣ እንጸልይ፣ እግዚአብሔር ያድሰዋል። የምድራችንን፣ የሀገራችንን፣ የህዝባችንን፣ የትውልዱን ጉዳይ ወደ እግዚአብሔር ካቀረብነው ያድሰዋል፣ አዲስ ያደርጋል ጌታ። በመጨረሻ ይመራናል፣ ይመራናል። በየዕለቱ በየቀኑ ይመራናል። ወደ ግራ፣ ወደ ቀኝ፣ ወደ ውስጥ፣ ወደ ውጭ፣ ወደ ፊት፣ ወደ ኋላ፣ ከየት ማምለጥ፣ ወዴት መሄድ፣ ወዴት መውጣት እንዳለብን እግዚአብሔር አቅጣጫን ያሳየናል። He is a leading God። ይመራናል። 28 የጾምና የጸሎት ቀናት February ውስጥ በዛ እንተጋለን። ጌታ ኢየሱስ ይባርካችሁ። የቀረውን ቀን አብረን እንዘልቃለን። ለሌሎች share አድርጉ፣ subscribe አድርጉ። Ministry ውን ደግሞ support ማድረግ ማወቅ የምትፈልጉ leadstarinternational.org ሄዳችሁ ማየት ትችላላችሁ፣ መርዳት ትችላላችሁ፣ መጸለይ ትችላላችሁ። እግዚአብሔር ከኛ ጋር ነው። ወደፊት እንገስግስ፣ እንጹም፣ እንጸልይ፣ እንትጋ፣ የእግዚአብሔርን ፊት እንፈልግ። እነሆ ዘፍጥረት ይሆናል በህይወታችን በ February። እግዚአብሔር ይባርካችሁ። በሚቀጥለው ፕሮግራም እስክንገናኝ ደህና ሰንብቱልኝ። ጌታ ኢየሱስ ከሁላችሁ ጋር ይሁን። አሜን።